መስከረም 16 ቀን የሚከበረው የመስቀል ደመራ በዓል አብሮነትን በሚያጠናክርና እሴቱን በጠበቀ መልኩ በሰላም እንዲከበር ቅድመ ዝግጅቶች እየተደረጉ ነው። በመስቀል ደመራ በዓል አከባበርና ሌሎች ወቅታዊ ጉዳዮች ላይ ያተኮሩ ህዝባዊ ውይይቶችም በተለያዩ ክፍለ ከተሞች እየተካሄዱ ነው። በአራዳ ክፍለ ከተማ በተካሄደው ውይይትም በዓሉ በሰላም እንዲከበር የተናበበ ስራ እየተሰራ መሆኑን የክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ ተናግረዋል።
የደጀኑ ስራችን ከግንባሩ ስራችን የተመጋገበና በጣም ሰላማዊ እንዲሆን ማድረግ ይጠይቃል። ለዚህ አንዱ ብሎክ ከሌላው ብሎክ፣ አንዱ ቀጠና ከሌላው ቀጠና፣ አንዱ ወረዳ ከሌላው ወረዳ ጋር በጣም በተቀናጀና በተናበበ መንገድ ስራ እየሰራን መሆኑን አውቀን ይሄን አጠናክረን መቀጠል ይጠይቃል።
በከተማዋ የሽብር ተልእኮን ይዘው የሚንቀሳቀሱ ኃይሎች በጸጥታ ኃይላት በቁጥጥር ስር እየዋሉ መሆኑን ያነሱት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የጥፋት ተላላኪዎች አጀንዳን ለማምከን ሁሉም ድርሻውን ሊወጣ ይገባል ብለዋል።
ይህን በዓል ትውፊቱን እንጠብቃለን፣ ሃይማኖታዊ ስርዓቱን እንጠብቃለን፣ ቅርስነቱን እንጠብቃለን፣ ለልጆቻችን ለወገኖቻችን እናስተላልፋለን፣ ለዓለም ሕዝብ እናስተዋውቃለን፣ በበለጠ ድምቀት እናከብረዋለን። ለዚህ ሁሉም ሕዝብ ዝግጁ መሆን አለበት። ነገር ግን አካባቢያችን መቃኘት ያስፈልጋል። አካባቢያችን መቃኘት ያስፈልጋል። ከፋፋይ አጀንዳዎች አሉ። ትንሽ ነገር ስትነገር እንደው ምንድን ነው የሆን ምክንያቷ ብሎ ከማሰብ ይልቅ የሆነ ጥግ እንድትይዝ ይደረግና ለግጭት ምክንያት ትሆናለች። ከዛ መራቅ ያስፈልጋል።
በውይይቱ የተሳተፉ ዜጎችም በዓሉ በሰላም እንዲጠናቀቅ የበኩላቸውን እንደሚወጡ አስታውቀዋል።
የዓለም ቅርስ የሆነውን መስቀልን በስነ ስርዓት አክብረን በስነ ስርዓት ኢትዮጵያዊነት ኩራታችን እንዲታወቅልን ለሁላችን እነዚህ አመራሮች አደራ ነው የሰጡን። እኔ በበኩሌ የተሰጠኝን አደራ እቀበላለሁ።
ሰዎች ያልፉበታል ተብሎ በሚታሰቡ ቦታዎች ይህንን ነገር መከላከል ያስፈልጋል፣ መጠበቅ ያስፈልጋል ብዬ አምናለሁ።
እኛ እኮ ጠላቶቻችን አልተኙልንም። ሲቆፍሩ ሲጎረጉሩ ነው የሚያድሩት። እኛ በዛው ልክ ነቅተን ሰፈራችንን፣ መንደራችንን፣ ቀያችንን፣ አገራችንን መጠበቅ አለብን። ለመንግስት ብቻ ኃላፊነት ተሰጥቶ የሚተኛበት አይደለም።
ከበዓል ጋር እያያዙ አጀንዳ እየተፈጠረ እንድንተላለቅ እንድንጠፋፋ የሚሰራ ሴራ ስላለ ይችን ጊዜ ተንተርሰው የኑሮ ውድነትን ለማጋጋል የሚሰሩ አሉ። ይህንንም መንግስታችን እንደሚያርመው እንደሚያስተካክለው እተማመናለሁ።
በማህበረሰቡ ዘንድ ከኑሮ ውድነት፣ ከመልካም አስተዳደርና ሌሎች ጉዳዮች ጋር ተያይዘው የሚነሱ ጥያቄዎችን ምላሽ ለመስጠትም ትኩረት ተደርጎ እየተሰራበት መሆኑን ምክትል ከንቲባ አቶ ጃንጥራር አስታውቀዋል።
የጀመርናቸውን ፕሮጀክቶች አቅደን እያከናወን እያሳካን ያለ ነው። ከህዝብ ጋር ሆነ ቅድም ያነሳችኋቸው ጥያቄዎች አሉ። ከኑሮ ውድነት ጋር እየፈተነን ያለ እሱን እንዴት አድርገን እንከላከለው ብሎ መንግስት በልዩ ትኩረት ነው እየሰራን ያለ ነው። በእርግጥ ከሰው የኑሮ ሁኔታ አኳያ ፈታኝ ጊዜ እያሳለፈ እንደሆነ እንገነዘባለን። የምንችለውን ያህል ጥረት ለማድረግ እየተሞከረ ነው ያለው በመንግስት በኩል። በዚህ ውስጥ ህገወጥ እንቅስቃሴ የሚያደርጉ፣ ምሬት የሚፈጥሩ፣ በገበያ ውስጥ ባዕድ ነገር የሚጨምሩ፣ ሁልጊዜም ነፃ ያልሆኑ፣ ለራሳቸው ብቻ የሚተጉና ስግብግብ የሆኑ አካሎች አልፎ አልፎ ያጋጥሙናል። እነዚህን እየተቆጣጠርን እርምጃ እየወሰድን እንቀጥላለን።
የመስቀል ደመራ በዓል ማክበሪያ ስፍራ የሆነው የመስቀል አደባባይም ታሪካዊ ይዘቱን በጠበቀና የደመራ ማብሪያ ቦታውም ከእግረኞች እንቅስቃሴ በተከለለ መልኩ ንጽህናው ተጠብቆ ለበዓሉ ዝግጁ መሆኑም ተመላክቷል።